ትዕግስት ወይም ሶብር። አይሻ እንዳስተላለፉት የአላህን መልእክተኛ ስለ ወረርሽኝ ጠየቋቸው። አላህ በሻው ሰው ላይ እንደሚያደርሰው ቅጣት እንደነበረና ለሙእሚኖች ግን እዝነት ወይም ረህመት እንዳደረገላቸው አጫወቷት። እንዲህም አሏት፣ አንድ ሙእሚን ወረርሽኝ አግኝቶት ትዕግሥት አድርጎና የአላህን ምንዳ በመጠባበቅ አላህ ከጻፈበት ውጪ ምንም ነገር እንደማያገኘው ተገንዝቦ ከሀገር ሳይወጣ ከተቀመጠ የ100 ሰማዕታት ወይም ሸሂዶች ምንዳ ይሰጠዋል። ወረርሽኝ በአንድ አገር ውስጥ ቢከሰት ከዚያች አገር መውጣት የለበትም። በወረርሽኝ ወቅት ትዕግሥት ወይም ሶብር በማድረግ የ100 ሸሂዶችን ምንዳ ማግኘት እንደሚቻል ይነግረናል። አቡ ሁሬራ እንዳስተላለፉት አንድ ሰው የአላህ መልእክተኛን ምክር ይለግሱኝ አላቸው። አትቆጣ አሉት። በተደጋጋሚ ጠየቃቸው። አትቆጣ የሚል ተደጋጋሚ ምላሽ ሰጡት። የቁጣ አጥፊነትና የሚያስከትለው ጉዳት የቁጣ ውግዝነትንና ከቁጣ የመራቅ አስፈላጊነትን ያስተምረናል። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። አላህ ዱንያ ውስጥ ካሉ ሰዎች መካከል ወዳጁን ወስጄበት ከኔ ዘንድ ምንዳን በመፈለግ ወይም ትዕግስትን ላደርግ ሙእሚን ባሪያዬ የምሰጠው ሽልማት ጀነትን እንጂ ሌላ አይደለም ይላል። የሰው ልጅ ከሚደርስበት መከራ ሁሉ የከፋው ወዳጁን ማጣት መሆኑን፣ ወዳጅን አጥቶ የአላህን ምንዳ በማሰብ ትዕግስት ማድረግ አስፈላጊ መሆኑን እንማራለን። አቢ ያህያ ሱሀይብ ኢብኑ ሲናን እንዳስተላለፉት አንሷር የሆኑ ሰዎች የአላህ መልእክተኛ እንዲህ ብሏል። የሙእሚን ጉዳይ እጅግ የሚደንቅ ነው። ሁሉ ነገሩ ኸይር ነው። ይህ የሙእሚን ዕጣ ፋንታ እንጂ ለማንም የተሰጠ አይደለም። አስደሳች ነገር ከገጠመው ለአላህ ምስጋና ያደርሳል፣ መልካም ይሆንለታል። ጉዳት ካገኘውም አስከፊ ነገር ከገጠመውም ትዕግስት ወይም ሶብር ያደርጋል። ይህም ለእርሱ መልካም ይሆንለታል። የአንድ ሙስሊም ሕይወት ውስጥ ክፉም ሆነ በጎ መልካም ነው። በሁለቱም ከአላህ ዘንድ ምንዳ ያገኝበታል። መልካም ነገር ሲያጋጥም ማመስገን፣ እንዲሁም ክፉ ነገር ሲገጥም በሶብር ማለፍ። አቡ ማሊክ ሐሪስ ኢብኑ አሊም አልሻዓሪ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። ንጽሕና የእምነት ወይም ኢማን ግማሽ ነው። አልሐምዱሊላህ ያለችው ቃል ሚዛን ትሞላለች። ሱብሃነላህ ወለምዱሊላህ የሚሉት ቃል በምድርና በሰማይ መካከል ያለውን ቦታ ይሞላሉ ወይም ትሞላለች። ሶላት ብርሃን ነው። ምጽዋት ወይም ሶደቃ የኢማን ዋቢ ነው። ትዕግስት ወይም ሶብር ብርሃን ነው። ቁርአን ላንተ ወይም በአንተ ላይ አስረጅና መስካሪ ነው። ሁሉም ሰው ነፍሱን ነፃ ያወጣ ወይም ለጥፋት የዳረገ ሆኖ ዕለቱን ይጀምራል። ውዱእ የሶላት መስፈርት፣ የሰላትን ጠቀሜታ፣ ሶደቃን ማብዛት የሙእሚን እውነተኛነት፣ ታማኝነትና ቅንነትን ያመለክታል። የሶብር ትሩፋት ቁርአን ለሁሉም ሸሪዓዊ ብይኖች መነሻ መሠረት መሆኑን ያመለክታል። ሙዓዝ ኢብኑ አነስ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። መቀበል እየቻለ ቁጣውን የተቆጣጠረ ሰው አላህ የቂያማ ዕለት ከሰዎች መካከል ጥሪ ያቀርብለታል። ከሁረል አይን ያሻውን እንዲመርጥም ይጋብዘዋል። ቁጣን የመቆጣጠር አስፈላጊነትና ጠቀሜታን መቀበል እየቻሉ በይቅርታ ማለፍ ከፍተኛ ግምት ይሰጣቸዋል። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። አላህ መልካም ያሻለት ሰው በአንዳች ችግር ይፈትነዋል። ሙእሚን ፈተና፣ ችግርና መከራ አያጣውም። አላህ መልካም ሲያሻለት እንደሚፈትነው ማለት ነው። አቡ ሁሬራ እንዳስተላለፉት የአላህ መልእክተኛ እንዲህ ብሏል። አንድን ሙስሊም አንድም ችግር ወይም በሽታ፣ ሐሳብ ወይም ቁጭት፣ የሚያውክ ነገር ወይም ጭንቀት አያገኘውም። በምትወጋው እሾህ እንኳ አላህ በእርሷ ሰበብ ወንጀሎችን ያበሰለት ቢሆን እንጂ። በሽታዎችና ሌሎችም አዋኪ ነገሮች ለሙስሊሙ ወንጀሉን ያራግፉለታል። አቡ ሰይድ ኢብኑ ማሊክ ኢብኑ ሲናን አልሁድሪ እንዳስተላለፉት አንሷር የሆኑ ሰዎች የአላህ መልእክተኛ ስጦታ ጠየቁ፣ ሰጧቸው። በድጋሜ ጠየቁ፣ አሁንም ሰጧቸው። ከእጃቸው ያለው እስኪያልቅ ድረስ። በእጃቸው ያለውን ሰጥተው ከጨረሱ በኋላ እንዲህ አላቸው፣ እኔ ዘንድ አንዳችም መልካም ነገር ካለ ከእናንተ አልቆጥበውም።
አላህን ቁጥብነትን ወይም ሰዎችን ከመጠየቅ መቆጠብን የለመነ አላህ ቁጥብነትን ይለግሰዋል። መብቃቃትን ወይም ራስን መቻልን የለመነም አላህ መብቃቃትን ይሰጠዋል። አንድ ሰው ከትዕግሥት ወይም ሶብር የበለጠ ሰፊና መልካም ስጦታ አልተሰጠውም። የነቢዩ ለጋስነትና መልካም ሥነ ምግባራቸው እውነተኛ ሀብት የልቦና ሀብት መሆኑን፣ ራስን መቻልና ሰዎችን ከመለመን መቆጠብ፣ መልካም ሥነ ምግባራትና ድንቅ ባሕርያት በትዕግሥት ወይም ሶብር ይገኛሉ።